ኢትዮጵያ ብዙ ሀብቶች አሏት። ከሀብቶቿ አንዱ ከአጭር ጊዜ በኋላ ወደ ጥቅም ውሎ ተወዳጅነትን ያተረፈ የኢትዮጵያ እምቅ ሀብት ነው። ይህ ሀብት ቂጥ ይባላል። ቂጥ የሀገራችንን የቂጥ ሀብት 33.3% የሚሆነውን አንድ ልጅ ጠቅልላ ይዘዋለች። እች ልጅ ሳሮን ትባላለች። ሳሮን ጥሩ ልጅ ነች።
ሳሮን በጣም ጥሩ ልጅ ነች። እውነቴን ነው።
እች ጥሩ ልጅ ይህን እምቅ ሀብቷ በአጭር ጊዜ ውስጥ ወደ ጥቅም አውላ ራሷንና ሀገሯን እየጠቀመች ነው። የዛሬው እንግዲህ በተለያዩ ክሊፖች የምታውቋት የ48 ኪሎ ወፍራም ቂጥ ሀብት ባለቤት ሳሮን ነች። ሳሮን።
ጉድ ነው ዘንድሮ፣ ልብ ያረፈ ካንቺ የትም ዞሮ።
የዛሬዋ እንግዳይ ሳሮን በስራዎቿ፣ ስራዎቿ ስል በእርግጥ ከአንድ ስራ በላይ አላየሁላትም፣ ግን እሷን አይተው ከ1 ኪሎ እስከ 8 ኪሎ የሚቆጠር የሀገራችን የቂጥ ሀብት የተቆጣጠሩ ሴቶች እሷን ለመሆን ሲጥሩ በየ social media ው ሲወዛወዙ አይተናል። ግን ምን ያደርጋል፣ የእሷን የሚያክል የለም። የእሷ 33.3 ኪሎ ነው። በግምት 69 የቢራ ጠርሙስ ሀብቷ ላይ ትደረደርበታለህ ብዬ አስባለሁ። ይህን የሚያክል ሀብት እንዴት ብቻሽን ተቆጣጠርሽው?
አይ፣ natural ነው እንግዲህ።
ተፈጥሮ ያስኬዳል። እኔ ግን በምግብ መስሎኝ ነበር።
ምግብ በጣም እወዳለሁ actually፣ especially ደግሞ ጥሬ ስጋ በጣም ነው የምወደው። ጥብስ ፍርፍር በጣም እወዳለሁ። በቃ ስጋ ምናምን ነገር በጣም ነው የምወደው actually።
እና ምግብ በጣም ስለምትበይ ነዋ እንዲህ ያበጠው ልትሉ ትችላላችሁ። ተሳስታችኋል። እሷ አትበላ።
በይ ምናምን ባል አይደለሁኝም። Even ሁሉ ማልበላበት ሰዓት አለ።
በተደጋጋሚ ባደረገቻቸው interview ዎች ምግብ በጣም እንደምታፈቅር ተናግራለች።
በጣም ወደው ምግብ በቃ actually ያው ምግብ ወዳለሁ ስል በጣም ሆዳም እንዳልመስላችሁ።
ምግብ መውደዷን ወዲያው ትናገርና ወዲያው ደግሞ ምግብ እንደማትበላ ትናገራለች። ይሄ ነገር ያስኬዳል? ነፍሶቼ ያስኬዳል? በነገራችን ላይ ማለት ነው ምግብ በጣም ነው የምጠላው። በጣም ማለት ነው አይበላልም። ምግብ በጣም ነው የምጠላው። በጣም ምግብ አይመቸኝም። አያስኬድም። ለማንኛውም ሳሮን ሜካፕ ተለቅልቃ ዋና እየዋኘች ክሊፕ ከሰራች በኋላ ብዙ ጥያቄዎችን ተጠይቃለች። ከተጠየቀቻቸው ጥያቄዎችና አስገራሚ መልስ የሰጠችበት ምን መሰላችሁ?
በሀገራችን ያልተለመዱ ቀረጻዎችን ለመስራት ምን ያህል ዝግጁ ነሽ?
የሚል ሲሆን ለምሳሌ ከወንድ ጋር ተቃቅፈሽ እየተላላሽ ራቆትሽን ሆነሽ ክሊፕ ወይም ፊልም ስሪ ብትባይ ትሰሪያለሽ ተብላ ለተጠየቀችው ጥያቄ ምን ያለች ይመስላችኋል?
ስራ አይደል? ከተቃራኒ ጾታ ጋር መሳሳም ላላችሁኝ፣ መተቃቀፍ ላላችሁኝ በቃ ለመስራት ፈቃደኛ ነኝ። Because ስራዬ ከሆነ ስራዬን አክብሬ ነው የምሰራው። ስራዬ ነው የሚያከብረኝ።
ለመስራት ፍቃደኛ ነች። ሁሉም ሰው እንዳንቺ ስራውን ቢያከብር ኢትዮጵያ የት በደረሰች፣ የት በደረሰች። ለማንኛውም ሳሮን ከዚህ በኋላ ፕሮዲውሰሮቻችንና ዳይሬክተሮቻችን busy ነው የሚያደርጉሽ። የእኛ ሀገር ፕሮዲውሰሮቻችን አግኝተው በቃ ካሁን በኋላ busy ነሽ። በነገራችን ላይ ሳሮንዬ፣ ይሄ አልጋ ላይ የሚደረገው ነገር መግባትና መውጣት፣ እሱንስ ለመስራት ዝግጁ ነሽ? ከሆንሽ በስልክ ቁጥሬ 09090909 ብለሽ ደውይልኝ፣ ወይም 09 ሰፈር ከመጣሽ እዛ ታገኛለሽ።
ጉድ ነው ዘንድሮ፣ ልብ ያረፈ ካንቺ የትም ዞሮ።
ሞዴል፣ actor፣ አርቲስት፣ የ33 ኪሎ ቂጥ ባለሀብት ጥሩዋ ልጅ ሳሮን እድሜዋ ስንት ይመስላችኋል? ገምቱ። እኔ ልገምት። ፊትሽን አየሁት፣ አቋምሽን፣ ስንት ትሆኛለሽ? ከ27 አትበልጪ፣ ከ25 አታንሺ። ግን አርቲስቶቻችን ብዙ ጊዜ ከ21 በላይ ያለ ቁጥር ስለሚያስፈራችሁ 21 ትያለሽ ብዬ ገምታለሁ። ሳሮን እድሜ ስንት ነው?
እድሜ ስንት ነው? ስንት ነው? ስንት ነው? ስንት ነው? ስንት ነው?
26 ማለት ይቅርታ 21።
ስንት ነው? ስንት ነው? ስንት ነው?
አራት ፍሪ ተናገሪ። እድሜ እንጂ እኮ ፖለቲካ አይደለም የተጠየቅሽው። 21 በይና ተገላጋይ በቃ።
ቆይ እማዬ ጋር እንዴ ስልክ ልደውል።
ታዩ በቃ 26 ማለት 21 በሚል ይዘነዋል። ኧረ እባካችሁ የኢትዮጵያ ሴት አርቲስቶችን እድሜ በመጠየቅ አታሳቋቸው። 21 ለማለት እኮ 21 ዓመት ፈጀባት። እድሜ ተጠይቃ ቶሎ የመለሰች ኢትዮጵያዊ ሴት አርቲስት እኔ አይቼ አላቅም። ሳሮንዬ ግድ የለም ደፈር በይ። የጎንደር ልጅ አይደለሽ እንዴ? እድሜ ስንት ነው?
እድሜሽ ስንት ነው? ስንት ነው? እድሜ ስንት ነው? ስንት ነው? ስንት ነው? ስንት ነው?
ስንት ነው? ስንት ነው? ስንት ነው? ስንት ነው? ምርጫ ልስጥሽ። እሺ ስንት ነው? ሀ 21፣ ለ 28፣ ሐመሩ ሐ 29፣ መ 26። እድሜሽ ስንት ነው?
እድሜ እንግዲህ 19።
ምን?
Almost 19፣ አልሞላኝም ግን 19 ነኝ።
ጭራሽ አልሞላሽም?
አልሞላኝም ግን 19 ነኝ። አልዋሸሁም።
ዋሽተሻል፣ ዋሽተሻል። አሁን ነው ጉድ ነው ዘንድሮ ማለት ያለብን።
ጉድ ነው ዘንድሮ፣ ልብ ያረፈ ካንቺ የትም ዞሮ።
እንግዲህ የ19 ዓመቷ ጥሩ ልጅ ሞዴል ሳሮን እድሜዋን በመከራ የተናገረች ቢሆንም comment እንደሚያሰጋ ግን ገልጻለች። እንዳዝጊ እየሳቀችን ቢሆን።
Comment ላይ ጠብቃቸዋል።
Comment ጋር እንሂዳ። እናንተስ በ comment ምን አላችሁ? እሷም comment ኣችሁን እየጠበቀች ነው። እኔም ሄጄ ላንብብ። ዳይ ወደ comment።
ጉድ ነው ዘንድሮ፣ ልብ ያረፈ ካንቺ የትም ዞሮ።
የመጀመሪያው comment፣ አራት ልጅ ያሳደገ የሚመስል ጡት ይዘሽ 19 ነው እድሜ ስትይ አይሸምምሽም?
Comment ላይ ጠብቃቸዋል።
ሁለተኛ፣ ግልፍጥ፣ እድሜ ስትጠየቅ አልሰማኋትም። 19 ነው ያለችው 29።
Almost 19 አልሞላኝም፣ ግን 19 ነኝ፣ አልዋሸውም።
እንዴት ደም እንደምታፈላ! የማያስቅ ያስቅሻል። ደግሞ አታፍርም። 19 ዓመቴ ነው ትላለች። እሑድና ቅዳሜ ሳይቆጠር መሆን አለበት። 19 ዓመቴ ነው ያልሽው ውርጋጥ። እንትን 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 ስል መቼም ይገባችኋል። እንትን ከጀመርሽ እኮ አይደለም የተባልሽው ከተወለድሽ እንጂ። ቆይ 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 ቆይ፣ 19 ዓመቴ ነው ያልሽው 19 ለማሚ አበድረሻት ነው እንዴ?
ወይኔ!
ሴትዮ እድሜሽን እንጂ ቀበሌሽን አልተጠየቅሽም እኮ። 19 ትላለች እንዴ ደፋር! እ 19 ገብርኤል በስንት ቀን ነው የሚሉ የተባልሽ መሰለች እንዴ? እድሜ እኮ ነው የተጠየቅሽው ቱልቱላ። እኔ ልጨምርልሽ፣ ሉሲ ስትቀበር አባያ አባያ ብሬ ካልተቀበርኩ ብለሽ ያስቸገርሽ ሴትዮ ዘንድሮም 19።
ጉድ ነው ዘንድሮ፣ ልብ ያረፈ ካንቺ የትም ዞሮ።
Comment ኣችሁ በጥቂቱ ይህን ይመስላል። ከ1000 በላይ comment አለ። ገብታችሁ check check አድርጉት። የ19 ዓመቷ ሚጡ ከአስጌ ጋር በአንድ ነገር ትመሳሰላለች። ለምሳሌ ደህና ነሽ ሳሮን? ጡትሽ ምን ነው ወርዶ ወርዶ መሬት ካልጠረኩ አለ። ቆይ ግን በሆነው ባልሆነው ለምን ትስቂያለሽ? ሳቅ ነው፣ ሳቅ ነው፣ ሳቅ ነው፣ ሳቅ ነው፣ ሳቅ ነው።
ጉድ ነው ዘንድሮ፣ ልብ ያረፈ ካንቺ የትም ዞሮ።
ሳቂታዋ ሳሮን 1000 comment ተሰጥቷት 1000ውም ስድብ ቢሆንም እሷ ግን የትኛውን comment እንደምታነበው ሊገባኝ አልቻለም።
በጣም አሪፍ ስራ የሰራሽው፣ ኮርተንብሻል፣ በርቺ፣ ከዚህ በተሻለ ጠብቅሻለሁ፣ እንጠብቅሻለን የሚለኝ ሰው አለ።
ለማንኛውም ሳሮን አብረን ለነበረን ቆይታ በጣም አመሰግናለሁ። በዚህ አጋጣሚ የዳንስ ችሎታሽንም አደንቃለሁ። ወዝ ወዝ ነው እ? ወዝ ወዝ በይ እስኪ።
የኔ ሶሪ ባር ቶሎ ቶሎ፣ የኔ እንጆሪ ቶሎ ቶሎ፣ የኔ ሽንኩርት ቶሎ ቶሎ፣ የኔ በናና ማስቲካ ቶሎ ቶሎ፣ የኔ ቢጫ ወባ ቶሎ ቶሎ መቼ መስለክ።
በሌላ ስራ መሳሳም መተቃቀፍ ባለበት እንደምንገናኝ ተስፋ አደርጋለሁ። ስራሽን አክባሪ ስለሆንሽም እምቢ እንደማትይ ደግሞ እርግጠኛ ነኝ።
ጉድ ነው ዘንድሮ፣ ልብ ያረፈ ካንቺ የትም ዞሮ።
በስተመጨረሻ ሳሮን፣ እንደ አንድ ኢትዮጵያዊ ወንድምሽ አንድ ነገር ልንገርሽ። ምናልባት ይህን ቪዲዮ ካየሽው በቀጥታ ይህ መልእክት ላንቺ ነው። ሳቁን ተይውና አዳምጪ፣ ይጠቅምሻል። ኢትዮጵያ ውስጥ ሁለት አይነት አርቲስቶች አሉ። የመጀመሪያዎቹ ስራቸውን የሚሰሩ፣ ህዝብን የሚያከብሩ፣ ህዝብ የሚያከብራቸውና ለንግግራቸው ደግሞ የሚጠነቀቁ ናቸው። ሁለተኞቹ ደግሞ ስራቸውን የሚሰሩ፣ እዩኝ የሚሉ፣ በአሜሪካ አርቲስቶች ባህል ተጽዕኖ ውስጥ የወደቁና በኢትዮጵያ ህዝብ የሚጠሉ ናቸው። አንቺ ደግሞ ገና አዲስ አርቲስት ነሽ። Interview ሊያዘረግሽ የሚችል ስራ በመጀመሪያ ምንም አልሰራሽም። ለምን interview እንዳደረጉሽም ገርሞኛል። ትንሽ ሰርተሽ ግን ብዙ ታክቻለሽ። የምትሰሪው ስራዎችሽን ለኢትዮጵያ ህዝብ ነው። ኢትዮጵያዊነት ግን ምንም የለሽም። ያውም የገበሬ ልጅ ሆነሽ።
የገበሬ ልጅ ነኝ።
እኔ ያንቺን interview ሳይና በቅብጠት የምትመልሻቸው መልሶች ስሰማ የቦሌ ልጅ መስለሽኝ ነበር። ለነገሩ የቦሌ ልጅም እንዳንቺ አይሆንም፣ ሐቁን እንነጋገር ከተባለ። ወዲያውኑ የገጠር ልጅ ነኝ የገበሬ ልጅ ስትይ ጭራሽ ቦሌም እንደ ሰው ተሰዳ ገጠር ገባች ነው ያልኩት። አንቺ እየሄድሽ ያለሽበት መንገድ በሁለተኞቹ በሚጠሉት አርቲስቶች መንገድ ነው እና አስቢበት፣ አልረፈደብሽም። እኛ የኢትዮጵያ ህዝቦች ያከበረን የምንወደውን አርቲስቶች ከፍ የምናደርግ ነን። ምሳሌ ልሰጥሽ እችላለሁ። ቴዲ አፍሮ በይ፣ መሰለ መብራቴ በይ፣ ጂጂ በይ፣ ፍቃዱ ተክለማርያም በይ፣ ሰለሞን ቦጋለ፣ በጣም ብዙ አሉ። ላክትባችሁ ያለንን ደግሞ ትንሽ ሰርቶ ብዙ ሊያክትብን የፈለገን አመድ የምናስረግጥ ህዝቦች ነን። ለዚህ ምሳሌ ልሰጥሽ እችላለሁ፣ አስፈላጊ አይደለም እንጂ። የግድ ምሳሌ ስጠኝ ካልሽኝ ግን አንቺ ገና ከመምጣትሽ አንቺ ማለት ነው። የኢትዮጵያ አርቲስት ስትሆኚ መጀመሪያ የማህበረሰቡን ስነ ልቦና እወቂ። Comment ኦችን አንብቢ። አንድ ጥሩ ነገር ስላንቺ የሚናገር የለም። ገና ከመምጣትሽ ሰው ሁሉ ጠላሽ። ለምንድን ነው ብለሽ አስቢ። ያንቺ ጸባይ ማለት ነው የኢትዮጵያ ፕሮዲውሰሮችና ዳይሬክተሮች የሚወዱት አይነት ጸባይ እንጂ ያለሽ የኢትዮጵያ ሕዝብ የሚወዱ አይነት ጸባይ የለሽም። ሕዝብ በሚያየው ሚዲያ ላይ ስትጠየቂ እየተሳሳምሽ ስሪ ቢባል እሳሳማለሁ አይባልም፣ አይባልም። በቃ ስሪ።
ጣጣ የለውም። ይሄ እኮ አንቺ ብቻ ሰው ሁሉም ሰው የሚያደርገው ነገር ነው። አንቺ ቀን በቀን ልታደርጊው ይችላለሽ፣ ሁሉም ሰው ያደርገዋል። ግን በሚዲያ ላይ ለህዝቡ ይህን ነገር አትንገሪው። ይሄ ነገር ምን ይባላል መሰለሽ? የህዝብ ንቀት፣ ንቀት፣ ንቀትሽን እያሳየሽ ነው ለህዝብ። ለዛ ነው እንዳለ ስድብ ያከናነበሽ ህዝቡ። በአጠቃላይ አልፈርድብሽም፣ ግን በሚቀጥለው ስትጠየቂ እድሜሽና ንግግርሽን አስተካክለሽ ቅረቢልን። እሱን ብቻ ነው የምለው። ሰምተሻል ሳሮን? ይሄን ያልኩሽን ካላደረግሽ እመኚ ከ2 ዓመት በኋላ በፊልምና በክሊፕ ስራዎች ሳይሆን የምናይሽ ጎንደር ስንመጣ ማለት ነው ማሰሮ ተሸክመሽ ነው የምናይሽ። እመኚ። ይሄ የሚኪሾ ወንድማዊ ምክር ነው። ተጠቀሚበታው። እናንተም ምችት ድለት እንዲላችሁ ምኞቴ ነው። በሚቀጥለው በሌላ ቪዲዮ እንገናኝ። 2012 ሊገባ ነው። መልካም ዓመት፣ መልካም እንቁጣጣሽ፣ ይመቻችሁ። ከዛ በፊት ግን እንገናኛለን። ቻው ቻው።
ነረረረ ጉድ ነው ዘንድሮ፣ ልብ ያረፈ ካንቺ የትም ዞሮ።